ሰላም ውዶችዬ፣ እንዴት ናቸው የቲክቶክ ቤተሰቦቼ? ጋሲም የሚባል ሀገር ታውቃላችሁ? እኔ ሲባል ሰምቼ ስለማላውቅ በጣም ጨንቆኛል። ጋሲም ጋሲም እና እዛ ነው ያለሁት። ሰዎች እዛ ነው የሰደዱኝ ኤጀንሲዎቹ። እዚህ ደግሞ ያሉት የገባሁበት ቤት በጣም ትልቅ ነው፣ ባለ ሶስት ፎቅ ነው። እኔ ብቻ ነኝ ሰራተኛ። ሁለት በሽተኛ አለ፣ ሁለት በሽተኛ አለ። እኔ ነኝ take care የማደርጋቸው ማለት ነው። ከዛ ላይ ሌላው ስራውን ተው፣ ግን በጣም ጨንቆኛል። እዚህ ሀገር ኢትዮጵያዊ ካላችሁ በእናታችሁ ድረሱልኝ። አሁንም የ150 ብር ካርድ ሞልቼ ነው፣ data ሞልቼ ነው። ዋይፋይ የለም። ስልክሽ እኛ ነን የምንይዘው። በምትፈልጊ ሰዓት ወደ ኢትዮጵያ በምትደውይ ሰዓት ካርድ ሞልተሽ ስትሞይ እንሰጥሻለን ብለውኛል። እና እዚህ ሀገር ያላችሁ እባካችሁ አስጠፉኝ። የምችለውን ሁሉ አደርጋለሁ። አስጠፉኝ። ሌላ ምንም አልልም። ጋሲም ነው የሚባለው ሀገሩ ጋሲም እና ማለት ነው። ፓስፖርቴን ሳይነጥቁኝ እባካችሁ አስጠፉኝ። ፓስፖርቴን ሳይወስዱብኝ ማለት ነው። ራሴ ነኝ የሞላሁትና ስለሞላው ምናምን አይደለም። እንትኑ driver ኡ የሰጠኝ 150 ብር ነበረ እና ከእጄ ላይ ሌላውን ብር ለአይፎን መግዣ ተነጥቄያለሁኝ እና የሰጠኝም ብር 200 ብር ነበረ የሰጠኝ፣ 150 ብሩን ካርድ ሞልቼ ነው አሁን ለእናንተ የምናገረው ማለት ነው። ጋሲ የሚባል ሀገር ያላችሁ በእግዚአብሔር ይሁንባችሁ፣ በምታምኑት አምላክ ይሁንባችሁ፣ አስጠፉ። እኔ እዚህ አልችልም። እኔ በሽተኛ ጋር እኔ ስራው ምንም አላስፈራኝም። ቤቱም ትልቅ ቢሆን አላስፈራኝም። በሽተኛው ነው። እኔ በሽተኞች ጋር መኖር አልችልም። የእውነት አልችልም። ከእጄ ላይ ቢሞቱብኝ ራሱ ለእኔ ነው ጸጸቱ። የሆነ ነገር ነው የሚባለው። በእናታችሁ እድሌ መራራ ነው እኔ ማለት ነው። እና በቻላችሁ አቅም እርዱኝ እሺ። እና share duet እያደረጋችሁ፣ duet እያደረጋችሁ ስሩና ማለት ነው እዚህ ሀገር ላሉ ልጆች አድርሱልኝ። ካልሆነ ግን እኔ ራሴን ነው ማጠፋ። እድሌ መራራ ነው። ሊሞቱ የተቃረቡ ናቸው እውነት። አሁን ሰዎቹ ስላሉብኝና ካሜራ ስላለ ነው እንጂ እኔ ቪዲዮ ሰርቼ ያሳያችሁ ነበረ። ልጆቹም ማለት ነው ሰዎቹ በጣም ትልልቅ የወጣቶች ልጆች ናቸው፣ ግን አይናገሩም፣ አይሰሙም። እኔ እንጂ እኔ እድሉ ጠማማ ነኝ። አንደኛው የጀርባው ተመልጧልኝ፣ ጀርባው ተመልጧልኝ ግን እና share duet እያደረጋችሁ እዚህ ሀገር ላሉ አድርሱልኝ እባካችሁ። እንጂ ሌላ አልልም። በኢትዮጵያ ይዣቸዋለሁኝ እባካችሁ ስደት ላይ ያላችሁ ሁላችሁ።